ጤና ይስጥልን። ሰላም የኢቢሲ ተወዳጆች እንደምን ቆያችሁ? ዛሬ ሰኞ ነው። ተወዳጁ የዜና ሾው ዜና ኢትዮጵያ እዚህ አዲስ አበባ ከሚገኘው ዋናው ስቱዲዮ አሁን ጀምረዋል።
በሳምንቱ የመጀመሪያ ቀን የተገናኘ ነው። እስካሁን እንዴት አለፈ ቅዳሜና እሁድ? ቀጣይስ ቀናቶች ምን መረጃዎች አሉ? ትኩስ የሆኑትን ነው ከኛ የምታገኙት። ከሀገር ውስጥም ከውጭም በሁለት ምዕራፎች ከፋፍለን እስከ 8 አብረናችሁ እንቆያለን። ባልደረባዬ ሰለሞን ኃይለ ኢየሱስ፣ እኔ ሮዛ መኮንን አብረናችሁ ነን። ከያላችሁበት ከኛ ጋር እንድትሆኑም እንዲሁም ጋብዛችኋለን። አበይት ጉዳዮቻችንን እናስቀድም።
አፍሪካውያን የጋራ ብልጽግናቸውን የሚያረጋግጥ የትምህርት ስርዓት መገንባት ይጠበቅባቸዋል ብለዋል ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ።
የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ የኢትዮጵያ አየር ንብረት ቀውስን ለመከላከል ዓመታት በተግባር የተደገፈ ስራዎችን እያከናወነች መሆኑን ተናገሩ። የናይሮቢ የአየር ንብረት ለውጥ ስልጠና በአዲስ አበባ እየተካሄደ ነው።
የኢራንን የኒውክሌር አጠቃቀም ስርዓት ለማስያዝ አሜሪካ እያደረገች ያለችው ጥረት በመከባበር ላይ የተመሰረተ መሆን እንዳለበት የኢራን መንግስት አስታወቀ። የሚለውን ደግሞ ከውጭ ይዘናል።
ዜና ኢትዮጵያችንን እየተከታተላችሁ ትገኛላችሁ። አበይት ጉዳዮቻችንን አስቀድመን ጀምረናል። በቀጥታ ስርጭታችን እኛን እየተከታተላችሁ ስላላችሁ እጅግ አድርገን እናመሰግናለን። በነገራችን ላይ በቅርቡ ወደ እናንተ ያደረስነው የሞባይል መተግበሪያ app ሙሉ የቀጥታ ስርጭቶችን ጨምሮ ወደ እናንተ የሚያደርስ ነው የሚሆነው። ስለዚህ ከቴሌቪዥን መስኮት አማራጮቻችን ባሻገር በየስልኮቻቸው ሞባይሎቻችሁን የኢቢሲ app ላይ ያስገባችሁ ይህንን ቀጥታ ስርጭት እኔና ባልደረባዬ ሰለሞን ኃይለ ኢየሱስ እየመራን ያለነው ልታገኙ ትችላላችሁ። ምን ጉዳዮች ይዛችኋል ካላችሁን እናስተዋውቃችሁ አይደል ሰለሞን?
አዎ፣ በቀጥታ መስመሮቻችን እዚህ ከዋናው ስቱዲዮ በቀጥታ ከምትከታተሉ ዘገባዎች በተጓዳኝ ባልደረቦቻችን አሉ። ህይወት አበበ ትታየኛለች። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ኢትዮጵያ የአየር ንብረት ቀውስን ለመከላከል ለዓመታት በተግባር የተደገፈ ስራዎችን እያከናወነች ስለመሆኑ ገልጸዋል። ይህንን የተናገሩት የናይሮቢ የአየር ንብረት ለውጥ ስልጠና በዚህ በአዲስ አበባ እየተካሄደ ባለበት ወቅት ነው። የተነሱ ዋና ዋና ጉዳዮች እንደምን ያሉ ናቸው? ወደ በኋላ ላይ መረጃዎችን እያጋራችን ቆይታ የምታደርግ ይሆናል።
ወደ ሌላኛው የቀጥታ መስመር ባልደረባችን ላይ ያለውን ደግሞ ጀማል አህመድ ነው ከአሶሳ የባህልና ስፖርት ሚኒስቴር ባልደረባዎች ሚኒስትሯን ጨምሮ ማለት ነው የአሶሳ ያሉ የልማት ስራዎችን ተዘዋውረው ጎብኝተዋል።
ጀማል፣
ምን መልእክቶች ተላልፈዋል? በጉብኝቱ ምን ቦታዎች ውስጥ ላይ ጉብኝቱ ተካሂዷል የሚለውን በተመለከተ ተጨማሪ የሆነ መረጃ ያደርሰናል ወደኋላ ላይ።
የውስጥ አቅምን በመጠቀም በጎነትን የሁልጊዜ ተግባር ማድረግ ይኖርብናል ብለዋል የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ። የበጎ ፈቃድ አገልግሎት ለሀገራዊ ብልጽግና ያለውን አንድምታ በተመለከተ ባልደረባችን ተመስገን ተስፋዬ መረጃ ያጋራናል። ከደቂቃዎች በኋላ የሚቀላቀለን ይሆናል።
ወደ ጅግጅጋ ደግሞ እንሻገራለን። ቴዎድሮስ ታደሰን አግኝተነዋል በቀጥታ መስመራችን ላይ። የሀገር አቀፍ የመንገድ ዘርፍ ጉባኤ በጅግጅጋ ከተማ በመካሄድ ላይ ነው የሚገኘው። በ2017 የተገኙ በመንገድ ዘርፍ ያሉ ስኬቶችና ተግዳሮቶች በስፋት የተቃኙበት ነው። ወደኋላ ላይ ተገኝቶ ተጨማሪ የሆነ ማብራሪያ እያደረሰን ይቆያል።
ከዜና ኢትዮጵያ ጋር ስትቆዩ የተመራረጡ የቢዝነስና የስፖርት ዘገባዎችም ይጠብቋችኋል። ባልደረቦቻችን አሚር ጌቱና ነጻነት ጫና ያለው ዋና ዋናዎቹን ከቢዝነስ ከስፖርት ያስተዋውቋችኋል።
እንደምን ዋላችሁ ክቡራን ተመልካቾቻችን። በዛሬ ዜና ኢትዮጵያ የቢዝነስ ዘገባችን በርከት ያሉ ጉዳዮችን ይዘናል። በዋናነት በዓላትንና የመንግስት ሰራተኞች የደሞዝ ማሻሻያን ምክንያት በማድረግ የዋጋ ንረት እንዳይከሰት በትኩረት እየሰራ መሆኑን የአዲስ አበባ ከተማ አስተዳደር አስታውቋል። ይህንን ጉዳይ በዋናነት እናደርሳለን። ሌሎች የውጭ ምንዛሬ ተመንና ተያያዥ የቢዝነስ ዘገባዎችን ሰዓቱ ሲደርስ ኋላ ላይ እናቀርባለን። አብራችን ቆዩ።
እንደምን ዋላችሁ ተመልካቾቻችን። በዜና ኢትዮጵያ ስፖርት ሰዓታችን ደግሞ 11 ዓመታትን ያስቆጠረው ግንባታው የአህመድ ናስር መታሰቢያ ስታዲየም በፍጥነት እንዲጠናቀቅ የኢፌዴሪ ባህልና ስፖርት ሚኒስቴር አስታውቋል። ከዛ ባሻገር ደግሞ ታላላቅ የአውሮፓ ሊጎችንም በስፋት እንመለከታለን። አብራችን ቆዩ።
ዜና ኢትዮጵያችን ወደ እናንተ እየደረሰ ነው። ወደ አጭር ዘገባችን እናምራ።
አፍሪካውያን የጋራ ብልጽግናቸውን የሚያረጋግጥ የትምህርት ስርዓት መገንባት ይጠበቅባቸዋል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። 41ኛው የአፍሪካ የትምህርት ምዘና ዓመታዊ ጉባኤ የትምህርት ምዘናን ለማሸጋገር ጥራት ያለው ትምህርትና በመረጃ ላይ የተመሰረተ ውሳኔ በሚል መሪ ሀሳብ እየተካሄደ ነው። ጉባኤው መጻኢ ዕድላችንን ለመወሰንና የተማረ ዜጋን ለመፍጠር መሰረት ነው ያሉት ምክትል ጠቅላይ ሚኒስትር ተመስገን ጥራት ያለው ትምህርት ማድረስ እንደሚያስፈልግ ጠቁመዋል። የአፍሪካ የትምህርት ምዘና ማህበር ለትብብር፣ ለእውቀትና ለፈጠራ ምቹ መደላድል ፈጥሯል ያሉት ምክትል ጠቅላይ ሚኒስትሩ በጋራ ትምህርትን ወደ ከፍታ እናሻግራለን፣ እዚህ ላይም ጠንካራ ስራ ይጠብቀናል ብለዋል። ለዚህም የኢትዮጵያን መታወቂያ የሆነውን የአድዋ ድል መንፈስን በመላበስ ትብብርና አንድነትን በማጠናከር በትምህርት ሴክተሩ ላይ ሊደገምና ተግባራዊ ሊደረግ ይገባል ሲሉ ተናግረዋል። ኢትዮጵያና በርካታ የአፍሪካ ሀገራት የለውጥ ስራዎችን እያከናወኑ መሆኑንም ጠቁመው የኢትዮጵያ ሁሉም ተማሪዎች በአግባቡ እንዲመዘኑ የሚያደርግ ስርዓትን እየገነባች መሆኑንም ተናግረዋል። ይህ ኮንፈረንስ ምርጥ ተሞክሮችንና ጥናቶችን እንዲሁም ሀሳቦችንም የምንጋራበት ነው ሲሉም ገልጸዋል። በኮንፈረንሱ ከ30 ሀገራት የተውጣጡ ከ500 በላይ ልዑካን እየተሳተፉ ሲሆን ከ120 በላይ የምርምር ወረቀቶችም ይቀርባሉ ተብሎ ይጠበቃል። ዘገባው የሪፖርተራችን አሸናፊ እንዳለ ነው።
እንቀጥላለን። ዘገባዎቻችን ይቀጥላሉ። በቀጥታ መስመር ወደሚገኙ ባልደረቦቻችን እንሻገራለን። የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ኢትዮጵያ የአየር ንብረት ቀውስን ለመከላከል ለዓመታት በተግባር የተደገፈ ስራዎችን እያከናወነች ስለመሆኑ ተናገሩ። ሚኒስትሯ ይህንን ያሉት በአዲስ አበባ ዩኒቨርሲቲ እየተካሄደ በሚገኘው አምስተኛው የናይሮቢ የአየር ንብረት ለውጥ ስልጠና የምክክር መድረክ ላይ ነው። ይህ መድረክ ከናይሮቢ ውጭ ሲካሄድ የመጀመሪያው ሲሆን ከተለያዩ 61 የዓለም ሀገራት የመጡ ከ200 በላይ ወጣት አመራሮች፣ ተጽዕኖ ፈጣሪዎች እንደዚሁም ተመራማሪዎች እየተሳተፉበት ይገኛሉ። እዚህ ጉዳይ ላይ ልናቆያችሁ ነው። ይህንን ሁነት እየተከታተለች የምትገኘው ዘጋቢያችን ህይወት አበበ ተጨማሪዎችን ልታጋራን በቀጥታ መስመራችን ላይ ነው የምትገኘው። ሰላም ላንቺ ህይወት፣ እንደምን ቆየሽ? በመድረኩ ላይ የአየር ንብረት ለውጥ ላይ የወጣቶች ሚና በተለይ እያሳደረ ያለውን ዳፋ ለመቀልበስ በምን መንገድ ነው የተገለጸው?
አመሰግናለሁ ሰለሞን። እንግዲህ በአየር ንብረት ለውጥ ላይ የወጣቶች ሚና ከፍተኛ እንደሆነ ይታወቃል። ታዲያ ይህንን መሰረት ያደረገ ስልጠና ነው ዛሬ ከዓለማችን በርካታ ሀገራት ለመጡ ወጣቶች እየተሰጠ የሚገኘው። እንግዲህ ቀደም ብለህ አንተም እንዳነሳኸው ከናይሮቢ ውጭ ይህ ስልጠና ሲሰጥ ለመጀመሪያ ጊዜ በአዲስ አበባ ነው። ይህ እንግዲህ ሀገራችን ደግሞ በቅርቡ ለምታከናውነው የአፍሪካ ህብረት የአፍሪካ የአየር ንብረት ለውጥ ስብሰባ መንደርደሪያ ነው ተብሎ ይጠበቃል። እዚህ ያሉ ወጣቶችም የዛ ሰሚት አንድ አካል ነው የሚሆኑት። ታዲያ በዛሬው ዕለት በአዲስ አበባ ዩኒቨርሲቲ ለእነዚህ ወጣቶች የሚሰጠው ስልጠና ጀምሯል። እንግዲህ ለሚቀጥሉት 2 ሳምንታትም በዚሁ ዩኒቨርሲቲ ውስጥ ቆይታ ያደርጋሉ። እንዲሁም በአዲስ አበባ ከተማ የተለያዩ አካባቢዎች ዞረው ከተማዋን ይመለከታሉ ተብሎ ነው የሚጠበቀው። እንግዲህ የአየር ንብረት ለውጥ በዓለማችን ላይ እንዲሁም በአህጉራችን ላይ እያደረሰ ያለው ተጽዕኖ ይታወቃል። በተለይ አፍሪካ ከ4% የሚጠቀስ የአየር ንብረት ለውጥ አስተዋጽኦ ቢኖራትም ግን የገፈቱ ቀማሽ ሆና ዘልቃለች ማለት ይቻላል። በሀገራችን እንዲሁም በአህጉራችን ድርቅን ጨምሮ እንዲሁም ደግሞ የጎርፍ አደጋዎች ይከሰታሉ በተደጋጋሚ። ይህ እንግዲህ ያላት አበርክቶ ትንሽ ሆኖ ግን የምትጠቃው አህጉር አፍሪካ ሆናለች። ይህንን እውነት እንግዲህ ለዓለም እንዲያወጡ ነው በዛሬው ዕለት ለአፍሪካ እንዲሁም ደግሞ ከዓለም አቀፍ ሀገራት ለመጡ ወጣቶች ይህ ስልጠና እየተሰጠ የሚገኘው። እንግዲህ በመድረኩ ላይ በርካታ ሀሳቦች እየተነሱ ነው የሚገኙት። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋም ተገኝተው ነበር። ታዲያ በመድረኩ ላይ የኢትዮጵያን ተሞክሮ አንስተዋል። እንግዲህ የአፍሪካ ሀገራት ዓመታዊ የሆነ እድገታቸው ላይ ሳይቀር ይህ የአየር ንብረት ለውጥ ችግር እየፈጠረ እንዲሁም እድገታቸው እንዲቀንስ ምክንያት እየሆነ መምጣቱን አብራርተዋል ሚኒስትሯ። ከዛ ባለፈ ኢትዮጵያ ደግሞ ያበረከተችውን አስተዋጽኦ አንስተዋል። እንግዲህ የሚታወቀው ስምምነት አለ በፓሪስ የተደረገው የአየር ንብረት ለውጥን በተመለከተ። ከዛ አስቀድማ ኢትዮጵያ በፖሊሲ ማዕቀፍ በዚህ ዙሪያ ላይ እንቅስቃሴ እንደጀመረች አንስተዋል። ከዛ ባለፈ ደግሞ ተጨባጭ በሆነ መልኩ የተለያዩ ስራዎችን ስትሰራ እንደቆየችም አንስተዋል። ለአብነት ያህል የአረንጓዴ ልማት አሻራ እንግዲህ ባለፉት 7 ዓመታት እንደሚታወቀው ሀገራችን ኢትዮጵያ በዚህ ላይ እየሰራች እንደሆነና ከ40 ቢሊዮን በላይ ችግኞች መተከላቸውም ይታወቃል። ሌላው ደግሞ የታዳሽ ኃይል ነው። እንግዲህ በምስራቅ አፍሪካ የሚገኙ ሀገራት በታዳሽ ኃይል እንዲተሳሰሩ አድርጋለች ኢትዮጵያ። ከዛ ባለፈ ደግሞ ሀገራችን ኢትዮጵያ የስንዴን ወደ ውጭ በመላክ እንግዲህ በዓለማችን ከሚገኙ ሀገራት ተርታም ተመድባለች። ይህ ሁሉ እንዳለ ሆኖ ግን ይህንን ለመቀልበስ በተለይ አፍሪካን ከዚህ ችግር ለመታደግ በጋራ መስራት አለብን የሚል መልእክት ነው እንግዲህ በመድረኩ ላይ ሚኒስትሯ ያስተላለፉት። ይህ እንግዲህ ወጣቶች ላይ ትኩረት ያደረገው ስልጠና ለሚቀጥሉት 2 ሳምንታት በአዲስ አበባ ዩኒቨርሲቲ የሚቀጥል ይሆናል።
ባልደረባችን ህይወት አበበ በቀጥታ መስመራችን ተገኝተሽ መረጃዎችን ስላጋራሽ እናመሰግናለን። መልካም ቀን።
ቀጥለናል። በ2017 በጀት ዓመት ከ9000 ኪሎ ሜትር በላይ የመንገድ መሰረተ ልማት ተገንብቶ መጠናቀቁ ተገለጸ። አገር አቀፍ የመንገድ ዘርፍ ጉባኤ በጅግጅጋ በመካሄድ ላይ ይገኛል። የከተማና መሰረተ ልማት ሚኒስትር ዴኤታ የትምጌታ አስራት በኢትዮጵያ ከ180 ሺህ ኪሎ ሜትር በላይ የመንገድ አውታር መገንባት ተችሏል ብለዋል። ይህንን ጉዳይ እንቆይበት፣ ተጨማሪ የሆነ መረጃም ሊሰጠን ሪፖርተራችን ቴዎድሮስ ታደሰን በቀጥታ መስመራችን ላይ አግኝተነዋል። ከሱ ጋር ቆይታ የምናደርግ ይሆናል። እንዴት ውለሃል ቴዎድሮስ? እንግዲህ ቀደም ሲል እንዳልነው በ2017 በመንገድ ዘርፍ የታዩ ስኬቶች አሉ፣ እንዲሁም ደግሞ ያጋጠሙ ተግዳሮቶች አሉና በዚህ ረገድ ይህ ጉባኤ ላይ በተለይ ትኩረት በማድረግ ረገድ ማለት ነው ምን ሀሳቦች ተነሱ የሚለውን ነገር እሱ ላይ ትኩረት አድርግልን እስኪ።
መልካም፣ አመሰግናለሁ ሮዛ። እንግዲህ በጅጅጋ እየተከናወነ የሚገኘው ሁለተኛው ሀገር አቀፍ የመንገድ ዘርፍ ጉባኤ ነው። በዚህ ጉባኤ ላይ እንግዲህ በተለይ ከመንገድ መሰረተ ልማት ግንባታ እንዲሁም ደግሞ ከመንገድ ጥገናና ከተያያዥ ጉዳዮች ጋር ተያይዞ በ2017 በጀት ዓመት የተከናወኑ ስራዎች የተገመገሙበት መድረክ ነው። በአጠቃላይ እንግዲህ ተመሳሳይ መድረክ የ2016 በጀት ዓመት በቀረበበት ወቅት በአጠቃላይ ኢትዮጵያ ወደ 171 ሺህ የሚጠጋ የአስፓልትና የሌሎች መንገዶች መሰረተ ልማት እንደነበራት ነው የተጠቆመው። ሁለተኛው ጉባኤ ሀገር አቀፍ የመንገድ ዘርፍ ጉባኤ ደግሞ ሲካሄድ ይህ አሃዝ አድጎ አሁን ላይ ወደ 180 ሺህ በላይ የሚጠጋ የመንገድ መሰረተ ልማት አሁን ላይ በአገልግሎት ላይ እንደሚገኝ ነው የተጠቆመው። እንግዲህ በአጠቃላይ በ2017 በተለይ ከመንገድ ግንባታ እንዲሁም ከመንገድ ደህንነትና ከተያያዥ ስራዎች ጋር ተያይዞ አበረታች ስራዎች መከናወናቸውን የከተማና መሰረተ ልማት ሚኒስትር ዴኤታ የትምጌታ አስራት ተናግሯል። በተለይ አጠቃላይ እንግዲህ ከዚህ ከመንገድ ዲዛይን ጀምሮ አጠቃላይ እስከ ግንባታ ሂደት ድረስ በርካታ ስራዎች መከናወናቸውን የተገለጸው በ2017 በጀት ዓመት 25 መንገዶች ዲዛይን ለማከናወን ታቅዶ ወደ 15ቱ መሰራቱ ነው የተገለጸው። በሀገር ውስጥ ደግሞ በአገር በቀል እውቀት ደግሞ መለስተኛ የዲዛይን ስራዎች መሰራት መቻላቸው የ2017ን ልዩ እንደሚያደርገው ጠቁሟል። አጠቃላይ ከወሰን ማስከበር ስራ ጋር ተያይዞ እንዲሁ አበረታች ስራዎች መከናወናቸው በተለይ ደግሞ በዘንድሮ ዓመትና ባለፈው ዓመት ከኮሪደር ልማት ጋር ተያይዞ የወሰን ማስከበር ስራ የግንዛቤ ማስጨበጫ ስራዎች በሰፊው በመከናወናቸው ስራዎችን ያለ አንድ እንቅፋት በታቀደው ጊዜ ማከናወን መቻሉ ነው የተገለጸው ማለት ይቻላል። አጠቃላይ እንግዲህ በ2017 ወደ 167 ፕሮጀክቶች ናቸው የተከናወኑት። በአጠቃላይ ደግሞ ወደ 78% አፈጻጸም መታየቱ ነው የተገለጸው። በዚህ ውስጥ እንግዲህ የሀገር ውስጥ ተቋራጮች ወደ 139 ፕሮጀክቶችን መከወን ችሏል። የውጭ ሀገር ተቋራጮች ደግሞ ወደ 64 ፕሮጀክቶችን እያከናወኑ እንደሚገኝና የሀገር ውስጡ ወደ 70% አፈጻጸም ማሳየቱን እንዲሁ የውጭ ተቋራጮች ደግሞ ከ80% በላይ አፈጻጸም ማሳየታቸው ነው የተገለጸው። ከስራ እድል ፈጠራ ጋር ተያይዞ እንግዲህ ከመንገድ ስራ ጋር ተያይዞ በአጠቃላይ ከ30 ሺህ በላይ ለሚሆኑ ዜጎች የስራ እድል መፍጠር መቻሉ ነው የተጠቆመው። እንደ ተግዳሮት በተለይ ከመንገድ ስራ ጋር ተያይዞ እንደ ተግዳሮት የተነሳው አንደኛው ተቋርጠውና የቆዩ ፕሮጀክቶችን ለመፈጸም የተለያዩ ጥረቶች መደረጋቸው ተገልጿል። በተለይ ተቋርጠው የነበሩ ፕሮጀክቶች ወደ 14 ፕሮጀክቶችን መልሶ ወደ ስራ ማስገባት በድርድር መልሶ ወደ ስራ ማስገባት መቻሉ ተገልጿል። ከ18 ደግሞ ከቆዩ ፕሮጀክቶች 17ቱን ሙሉ ለሙሉ ማጠናቀቅ መቻሉ ነው የተገለጸው። ይህም እንግዲህ በተለይ በተሻለ መጠን ወጪ ቆጣቢና በተቻለ ፍጥነት መስራት መቻሉን ነው የተጠቆሙ። ሌላው እንደ ተግዳሮት የተነሳው ከግብዓት አቅርቦት ጋር የተያያዘ የዋጋና የአቅርቦት ችግር ነው። ይህንን ደግሞ ወጪ ቆጣቢ የሆኑ ዲዛይኖችን በማከናወን ፕሮጀክቶችን በፍጥነት ለመስራት እየተደረገ ያለው ጥረት አሁንም ውጤታማ መሆኑ ነው የተገለጸው። በአጠቃላይ እንግዲህ በ2017 በመንገድ ዘርፍ መልካም የሚባል ስራዎች መሰራታቸውን በተለይ ወደ 130 ሚሊዮን በላይ ለሚጠጉ ዜጎች አሁን ላይ ወደ 180 ሺህ ኪሎ ሜትር የሚጠጋ መንገድ ነው ያለውና የቀሩትን ደግሞ አጠናቆ አገልግሎት ለማብቃት በትኩረት እንደሚሰራ ነው የተጠቆመው።
መልካም ቴዎድሮስ፣ እጅግ አድርገን እናመሰግናለን ለመረጃዎቹ። መልካም ውሎ ይሁንልህ።
ከዜና ኢትዮጵያ ጋር ናችሁ የተወደዳችሁ። ዘገባዎቻችንም ይቀጥላሉ። በአሶሳ ከተማ በመከናወን ላይ ያሉ የተለያዩ የልማት ስራዎች የተሻለ ውጤት የታየባቸው ስለመሆናቸው የባህልና ስፖርት ሚኒስትሯ ሸዊት ሻንካ ገለጹ።
የባህልና ስፖርት ሚኒስቴር ጽሕፈት ቤት የባህልና ስፖርት ሚኒስትር ሸዊት ሻንካና የሚኒስቴር መስሪያ ቤቱ ከፍተኛ የስራ ኃላፊዎች እንደዚሁም የተጠሪ ተቋማት የስራ ኃላፊዎች በአሶሳ ከተማ የተለያዩ የልማት ስራዎችን ጎብኝተዋል። አመራሮቹ በጠቅላይ ሚኒስትር አብይ አህመድ የተመረቀውን የአሶሳ ህዳሴ ሙዚየምንም ጎብኝተዋል። በአሶሳ ከተማ እየተገነባ ያለው የአህመድ ናስር መታሰቢያ ስቴዲየም የግንባታ ሂደትንም አመራሮቹ ተዘዋውረው ተመልክተዋል። እዚህ ጉዳይ ላይ ልናቆያችሁ ነው። በስፍራው የሚገኘው ዘጋቢያችን ጀማል አህመድ ተጨማሪዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ጀማል፣ እንደምን ቆየህ? ሰላም ላንተ። አመራሮቹ በጉብኝታቸው ያሳለፉት መልእክት፣ ያንተን ምልከታ በተለይ ከተመረቁ ፕሮጀክቶችና የኮሪደር ልማት ስራዎች አኳያ አሶሳ ምን ገጽታ ላይ ትገኛለች የሚለውን ልትነግረን ትችላለህ?
አመሰግናለሁ ሰለሞንና ሮዛ፣ እንዴት አላችሁ? አሁን የምገኝበት እንግዲህ እዚህ አሶሳ ከተማ ላይ በተለይ በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድ መርቀው ስራ ያስጀመሩት የአሶሳ ህዳሴ ሙዚየም ነው። ይህ ሙዚየም እንግዲህ በቅርቡ ነው እንዳልኩት የተመረቀው። ከተመረቀ ጀምሮ የተለያዩ አካላት እየጎበኙት ይገኛሉ። በቅርቡ በትላንትናው ዕለት ማለት ነው የኢፌዴሪ ባህልና ስፖርት ሚኒስትር ሸዊት ሻንካ እንዲሁም ተጠሪ ተቋማት ኃላፊዎች፣ ሌሎች የኪነ ጥበብ ሰዎችም ጭምር ይህን አካባቢ ጎብኝተዋል። ሙዚየሙን ተዘዋውረው ጎብኝተውታል። በተለይ ይህ ሙዚየም ያካተታቸው ዘርፈ ብዙ ባህላዊ እሴቶች፣ የኪነ ጥበብ ስራዎች፣ የክልሉን ብሔር ብሔረሰቦች ማንነት ሊያንጸባርቁ የሚችሉ ኪናዊ ስራዎችን ጭምር የያዘ መሆኑን ነው የተመለከቱት እንግዶቹና በተለይ ደግሞ የባህልና ስፖርት ሚኒስትሯ ወይዘሮ ሸዊት ሻንካ እንደገለጹልን ሙዚየሙ የተሟላ ባህላዊ እሴቶች አሉት። የብሔረሰብን በተለይ ደግሞ በክልሉ የሚገኙ አምስት ብሔር ብሔረሰቦችን ታሪካዊ ማንነት፣ የቁሳዊ እቃዎችን ጭምር ያካተተ፣ የሙዚቃ መሳሪያዎችን ያካተተ ከመሆን ጋር ተያይዞ ክልሉን የሚገልጹ በርካታ ጉዳዮችን የያዘ፣ በጽሁፍ የተካተቱ ታሪካዊ ሰነዶችን ጭምር ያካተተ ሙዚየም መሆኑን ተመልክቻለሁ ብለዋል። ይህ ደግሞ በተለይ ክልሉን በስፋት ከማስተዋወቅ አንጻር የሚኖረው ድርሻ ከፍተኛ መሆኑን ገልጸዋል። እንግዲህ የሚኒስቴር መስሪያ ቤቱ ከፍተኛ የስራ ኃላፊዎች፣ ሚኒስትር ዴታዎች ማለት ይቻላል፣ ከዛም ባለፈ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ኮማንደር አትሌት ስለሺ ስህን እንዲሁም የቀድሞ የብሔራዊ ቡድን የእግር ኳስ ብሔራዊ ቡድናችን ተጫዋች ሳላዲን ሰይድ ተገኝቶ ሌሎች አካላትም ጭምር ተገኝተው በክልሉ የተከናወኑ የተለያዩ የልማት ስራዎችን ጎብኝተዋል። ይህንኑ ሙዚየም እና ሌሎች የልማት ስራዎችን ማለት ነው። በተለይ በኮሪደር ልማቱ የተከናወኑ የመንገድ ዳር ስራዎችን እንደዚሁም ደግሞ የስፖርት ማዘውተሪያ አነስተኛ ስቴዲየሞችንም ጎብኝተዋል። የዚሁ አካል የሆነው ደግሞ በተለይ ደግሞ ግንባታው ከ11 ዓመታት በፊት የተጀመረው ትልቁ ስቴዲየም የአሶሳ አህመድ ናስር መታሰቢያ ስቴዲየምንም የግንባታ ሁኔታ ተዘዋውረው ጎብኝተዋል አመራሮቹ ማለት ነው። ይህ ከ11 ዓመት በፊት የተጀመረው ስቴዲየም የግንባታ ስራው መጓተቱን አይተዋል። ይህ የግንባታ ስራ መጓተት እንግዲህ በተለያዩ ምክንያቶች መሆኑ ተገልጿል። የግንባታ ስራው በአዲስ መልክ የክልሉ መንግስትም ልዩ ትኩረት ሰጥቶበት ባለድርሻና ተጠሪ አካላትም ትኩረት ሰጥተውበት ተጠናቆ አገልግሎት መስጠት እንዲችል እየተሰራ ስለመሆኑ ተገልጿል በመድረኩ ማለት ነው። የጎበኙት አካላትን በተለይ እነ ሳላዲና ኮማንደር አትሌት ስለሺ ስህን የስቴዲየሙ መጓተት በተለይ ስፖርቱን ከማነቃቃት አንጻር የራሱ የሆነ አሉታዊ ተጽዕኖ ስላለው በአጭር ጊዜ ውስጥ የሚጠናቀቅበት መንገድ ሁሉም ቢረባረብና አስፈላጊው ነገር ተሟልቶ ወደ ስራ ቢገባ የተሻለ ሊሆን ይችላል፣ ስፖርቱን ያነቃቀዋል የሚል የራሳቸውን ምልከታና አስተያየታቸውን ሰጥተዋል። ለጊዜው ያለኝ መረጃ ይህን ይመስላል።
ባልደረባችን ጀማል አህመድ በቀጥታ መስመራችን መረጃዎችን ስላጋራህ እናመሰግናለን። መልካም ጊዜ።
ዜና ኢትዮጵያችን ላይ ናችሁ። የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ የውስጥ አቅምን በመጠቀም በጎነትን የሁልጊዜ ተግባር ማድረግ እንደሚያስፈልግ ተናገሩ። የበጎ ፍቃድ አገልግሎት ለሀገራዊ ብልጽግና ያለው ድርሻ ከፍ እንዲል የባህልን ጥፋት ማምጣት እንደሚያስፈልግም ገልጸዋል። ርዕሰ መስተዳድሩ ይህን የተናገሩት በክልሉ በአንድ ጀንበር ቤቶችን የማስገንባት መርሃ ግብር በወላይታ ሶዶ ከተማ ባስጀመሩበት ወቅት ነው። ይህንን ስነ ስርዓት ሲከታተል የቆየው ሪፖርተራችን ተመስገን ተስፋዬን በቀጥታ መስመራችን ላይ አግኝተነዋል። እንዴት ቆይተሃል ተመስገን? በተለይ በክልሉ የአንድ ጀንበር የቤት ግንባታ መርሃ ግብር የተከናወኑ ያሉ ተግባራት ምን ይመስላሉ? በማስጀመሪያ ስነ ስርዓቱ ላይስ ምን ቁልፍ መልእክቶች ተላለፉበት?
አመሰግናለሁ ሮዛና ሰለሞን። በዛሬው ዕለት በደቡብ ኢትዮጵያ ክልል 4600 ቤቶችን በአንድ ጀንበር ለማስገንባት የሚያስችል መርሃ ግብር በርዕሰ መስተዳድር ጥላሁን ከበደ አማካኝነት በወላይታ ሶዶ ከተማ በይፋ ተጀምሯል። በዚህ መርሃ ግብር ላይ እንደተገለጸው በደቡብ ኢትዮጵያ ክልል በአጠቃላይ 14,000 ቤቶችን በተያዘው የክረምት ወቅት ለመገንባት ታቅዶ ነው ወደ ተግባር የተገባው። በዚህም እስካሁን ድረስ ባለው አፈጻጸሙ የተሻለ መሆኑ በመርሃ ግብሩ ተገልጿል። ዛሬ ላይ የሚከናወነው የ4600 ቤቶች ግንባታ ደግሞ የተያዘውን የ14,000 ቤቶችን ግንባታ ከዳር ለማድረስ ሁነኛ ሚና እንዳለው ነው ርዕሰ መስተዳድሩ በዚህ ስፍራ የተናገሩት። አያይዞም በዋናነት የበጎ ፈቃድ አገልግሎት ስራም እንደ ሀገር ብልጽግናን ለማረጋገጥ የሚደረገውን ጥረት የሚደግፍ ተግባር በመሆኑ አጠናክሮ ማስቀጠል እንደሚያስፈልግ ተናግረዋል። በተለየ መልኩ ደግሞ የውስጥ አቅምን በመጠቀም የበጎ ፈቃድ አገልግሎት ስራዎችን በስፋት ማከናወን እንደሚገባ ነው የተናገሩት። ከውጭ የሚመጣውን የረጂ ድርጅቶችን ድጋፍ የመጠበቁ ባህል ሊቀየር እንደሚገባ ነው የተናገሩትና በቀጣይ ጊዜያቶች የባህል ጥፋትን በማምጣት በደቡብ ኢትዮጵያ ክልል የበጎ ልማት ስራን አጠናክሮ የማስቀጠል ተግባር በሚቀጥሉት ጊዜያቶችም ተጠናክሮ እንደሚቀጥል አንስቷል። የቤት ግንባታ ስራን ጨምሮ ሌሎች 18 የበጎ ፈቃድ አገልግሎት ዘርፎች እንዳሉ አመላክተው በእነኚህ ዘርፎች የተጀማመሩ ጥረቶችን አጠናክሮ በማስቀጠል እንደ ሀገር ብልጽግናን ለማረጋገጥ በሚደረገው ጥረት ውስጥ የበጎ ፈቃድ አገልግሎት ስራ የበኩሉን ድርሻ እንዲወጣ የማድረጉን ኃላፊነት አጠናክረን እናስቀጥላለን ሲሉ ተደምጠዋል። በዚህ ስፍራ የተገኙት የሶዶ ከተማ ከንቲባ ወይዘሮ እታገኝ ኃይለማርያም በበኩላቸው የቤት ግንባታ ስራን አስመልክቶ ወደ 51 የሚሆኑ ቤቶችን በዛሬው ዕለት ብቻ በአንድ ጀንበር ለማስገንባት የከተማ አስተዳደሩ አቅዶ ወደ ስራ መግባቱን ነው የተናገሩት። በአጠቃላይ በክረምቱ የነበሩ ስራዎችን ደግሞ አጠናክሮ የማስቀጠሉም ስራ ይከናወናል። በተመሳሳይም በዚህ ጋር ተያይዞ አቶ ገብረ መስቀል ጫላም የደቡብ ኢትዮጵያ ክልል የመንግስት ዋና ተጠሪ በቦዲቲ ከተማ በይፋ የቤት ግንባታ ስራን አስጀምሯል። ከጀርባችን የምትመለከቱት ቤት እንግዲህ ጠዋቱን ተጀምሮ በዛሬው ዕለት እየተገነባ የሚገኝ አንድ ማሳያ ነው። የቤቱ ባለቤት የሆኑ እናትም እጅግ ደስተኛ መሆናቸውን ገልጸዋል። ለጊዜው በእኔ በኩል ያለው መረጃ ይህንን ይመስላል።
መልካም ተመስገን፣ እጅግ አድርገን እናመሰግናለን። መልካም ቀን ይሁንልን።
በኢፌድሪ የመንግስት ኮሙኒኬሽን አገልግሎትና በኢፌድሪ የባህልና ስፖርት ሚኒስቴር የህዳሴ ግድብን በተመለከተ የተዘጋጀ የጥበብ ስራዎች ውድድር መስፈርት። የግጥም መስፈርቶች፣ የይዘት ትኩረት፣ የህዳሴ ግድብ የኢትዮጵያ ሕዝብ ብሔራዊ ኩራት መገለጫ፣ የማንነታችን ማሳያ፣ የህብረታችን ምልክት መሆኑን የሚያንጸባርቅ፣ የዘመናት ቁጭት የወለደው የህዝብ ተሳትፎን የሚገልጽ፣ የአባይ ሀብት የትውልድ ተስፋና አንድነትን የሚያንጸባርቅ፣ በህብረት ችለናል የሚል መልእክትን የያዘ፣ የገጽ ብዛት ከሁለት ገጽ ያልበለጠ፣ የሙዚቃ ወይም መዝሙር መስፈርቶች፣ የዜማ አይነት አንድነትን፣ ብሔራዊነታችን፣ ተስፋን፣ ቁጭትን ወደ ተጨባጭ ተግባር የመቀየር የህዝብ ብርታትና የሀገር ፍቅርን የሚያነሳሳ መሆን ይኖርበታል። የግጥም ጥራት፣ በግጥሙ የታየው የቃላት አጠቃቀም፣ የግጥሙ ስልትና ምጣኔ፣ የግጥሙ ሐሳብ ፍሰት፣ የግጥሙ መልእክት ጉልበት እንዲሁም የአሸናፊነትና የእንችላለን አስተሳሰብን የያዘ፣ የህዝብ አስተዋጽኦ ያሳየ፣ ለመጪው ትውልድ መነሳሳትን የሚፈጥር፣ ቁጭትን የሚገልጽ፣ የአሁኑ ትውልድ ጀግንነትን የሚገልጽ፣ አጠቃላይ ለትጋት የሚያነሳሳ። የሙዚቃ ክሊፑ ርዝመት ከ5 ደቂቃ ያልበለጠ። አጭር ቪዲዮ ፊልም መስፈርቶች፣ የይዘት ትኩረት፣ የህዳሴ ግድብ ታሪክ፣ የህዝብ ተሳትፎ፣ የአባይ ሀብት፣ የትውልድ ተስፋና አንድነትን፣ በግንባታ ሂደት የገጠሙ ውጣ ውረዶችን፣ የመንግስት ቁርጠኝነትና የኢትዮጵያን አሸናፊነት እንደ መሪ ሐሳብ በመያዝ በህብረት ችለናል የሚል መልእክት ያለው። የቪዲዮ ዝግጅት፣ በቪዲዮ ውስጥ የህዳሴ ግድብ ታሪክ፣ የህዝብ ተሳትፎ፣ የመንግስት አስተዋጽኦ፣ ለቀጠናው ሀገራት ያለውን አስተዋጽኦ የሚያመላክት መሆን ይኖርበታል። በ artificial intelligence የተሰሩ ቪዲዮዎችም መቅረብ ይችላሉ። የቪዲዮ ርዝማኔ ከ5 ደቂቃ ያልበለጠ። የስዕል መስፈርቶች፣ የይዘት ትኩረት፣ የህዳሴው ግድብ አጀማመር እስከ ፍጻሜው የተጓዘበትን መንገድ፣ የታዩ የመንግስት ቁርጠኝነትን፣ ቁጭት የወለደው የህዝብ ተሳትፎን፣ የአባይ ውሃ ሀብት ለሀገር እድገት ያለው ሚናን፣ የትውልድ ተስፋና አንድነትን መሪ ሐሳብ እንደ በህብረት ችለናል መልእክት ያለው። የደብዳቤ መስፈርቶች፣ የይዘት ትኩረት፣ ደብዳቤው ለመጪው ትውልድ ወይም ለህዳሴው ትውልድ የተጻፈ መሆን ይኖርበታል። በይዘቱም የአባይ ውሃ ታሪክ፣ በዘመናት የተደረጉ የግንባታ ሙከራዎችን፣ ከግንባታ ጀምሮ እስከ ፍጻሜው ህዝቡ ያሳየው ተሳትፎን፣ ተነሳሽነትን፣ ለመጪው ትውልድ ተስፋ የሚሰጥ፣ አንድነትን የሚያጠናክር፣ የልማት አርበኝነትና ጀግንነትን መለያ አርማ መሆኑን የሚገልጽ መሆን አለበት። የደብዳቤው መልእክት ደብዳቤው ለመጪው ትውልድ በሚል የሚያተኩር መሆን ይኖርበታል። የደብዳቤው ገጽ ብዛት ከ2 ገጽ ያልበለጠ።
የተወዳዳሪዎች ሁኔታ፦ ለግጥምና መዝሙር ወይም ሙዚቃ ዕድሜያቸው ከ7 እስከ 15 ዓመት ድረስ ያሉ ወይም የመጀመሪያና ሁለተኛ ሳይክል ትምህርት ቤት የተማሩ ተማሪዎችን ጨምሮ መወዳደር ይችላሉ። ለአጭር ቪዲዮ ፊልም፣ ስዕልና ደብዳቤ ዕድሜያቸው ከ16 እስከ 35 ዓመት ድረስ የሚገኙ ወጣቶችና ጎልማሶች የሚሳተፉበት ይሆናል። ማሳሰቢያ፣ ሁሉም የጥበብ ስራዎች በተለያዩ ቋንቋዎች አማርኛ፣ አፋን ኦሮሞ፣ ትግርኛ ወዘተ መቅረብ የሚችሉ ሲሆን ጥበባዊ ስራዎቹ አዲስና ካሁን በፊት የትኛውም መድረክ ላይ ያልቀረቡ መሆን አለባቸው። ስራዎቻችሁን በሚከተለው ዋትሳፕ መላክ ትችላላችሁ። 0982 43 61 04።
ተመልሰናል። ከዜና ኢትዮጵያ ጋር ናችሁ የተወደዳችሁ። አሁን ደግሞ ከውጭ ወደ ያዝናቸው አጠር አጠር ወዳሉ ዘገባዎች እንሻገራለን። ቪየትናም ታይፎን ካጂኪ በተባለ ከውቅያኖስ የሚነሳ ወጀብ ወይንም ውሽንፍር ልትመታ ስለመሆኑ የሀገሪቱ የአየር ትንበያ ባለሙያዎች አስጠነቀቁ። የቪየትናም መንግስት ውሽንፍሩ ከመከሰቱ አስቀድሞ 586 ሺህ የሀገሪቱ ዜጎች ከአደጋ ቀጣና በአስቸኳይ እንዲወጡ አዟል። አሁን ላይ በአየር ንብረት ለውጥ ምክንያት የምድራችን ሙቀት ስለመጨመሩ የባህር ጠለል ከፍታም እንዲጨምር አድርጎታል። ይህ ደግሞ በውቅያኖሶች ዳርቻ ለሚገኙ ሀገራት ከፍተኛ ስጋት እየፈጠረ እንደሚገኝም ይታመናል። ከሰሜን ፓሲፊክ ውቅያኖስ የተነሳው ይሄው ታይፎን ካጂኪ በሰዓት 166 ኪሎ ሜትር እየተጓዘ ወደ ቪየትናም በመገስገስ ላይ እንደሚገኝ የዘርፉ ሳይንቲስቶችም ገልጸዋል። ዘገባው የቢቢሲ ነው።
የውጭ ዘገባዎቻችን ቀጥለዋል። እስራኤል በየመን ዋና ከተማ ሰንዓ በሀውቲ አማጽያን ላይ ጥቃት ፈጸመች። የእስራኤል ጥቃት አርብ ዕለት ለተፈጸመባት የሚሳኤል ጥቃት አጸፋዊ ምላሽ ነው ተብሏል። ሀውቲዎች በክላስተር ቦምብ ጭምር በመታገዝ ነበር ጥቃቱን የፈጸሙት። የእስራኤል አጸፋዊ ምላሽ ጥቃት በፕሬዝዳንታዊ ቤተ መንግስት ውስጥ የሚገኝ ወታደራዊ ጣቢያ፣ የነዳጅ ማከማቻና የኃይል ጣቢያን ኢላማ ያደረገ ነው። በጥቃቱ ቢያንስ ስድስት ሰዎች ሲገደሉ ከ80 በላይ ደግሞ ቆስለዋል። የእስራኤል የጋዛ ዘመቻዋን ካላቆመች እነሱም በእስራኤል ላይ የሚፈጽሙትን ጥቃት እንደማያቆሙ በኢራን የሚደገፉት ሀውቲዎች ማስታወቃቸውን ኤኤፍፒ ዘግቧል።
በሌላ ዓለም አቀፍ ዜና የኢራን የኒውክሌር አጠቃቀም ስርዓት ለማስያዝ አሜሪካ እያደረገች ያለው ጥረት በመከባበር ላይ የተመሰረተ መሆን እንዳለበት የኢራን መንግስት አሳሰበ። የኢራን መንፈሳዊ መሪ አያቶላ አሊ ኻሜኒ በቴህራን በሰጡት መግለጫ ሀገራቸው ኢራን በኒውክሌር ኃይል ላይ ከአውሮፓ ህብረት አባል ሀገራት ጋር በትብብር መስራት እንደምትፈልግ ተናግረዋል። አልጀዚራ አጃንስ ፍራንስ ፕሬስን ዋቢ አድርጎ እንደዘገበው ታዲያ አያቶላ አሊ ኻሜኒ አሜሪካ እኔ የምለው ብቻ ተከተሉ ማለቷ ተገቢ አይደለም ሲሉም ገልጸዋል። የኢራን የኒውክሌር ኃይል ምን ላይ እንደሚውል ለመገምገም ጊዜ መስጠት ያስፈልጋል ነው ያሉት አያቶላ አሊ ኻሜኒ። አሜሪካ የኢራን የኒውክሌር መርሃ ግብር ላይ ጥያቄዎች ካሏት ከፕሬዚዳንት ዶናልድ ትራምፕ ጋር ፊት ለፊት ተገናኝተን መምከር አለብን ማለታቸውን የዘገበው አልጀዚራ ነው።